በታላቁ የኢትዮጵያ ህዳሴ ግድብ ድርድር ዙሪያ ከመንግስት የተሰጠ መግለጫ። የህዳሴ ግድብ በአባይ ውሃ መጠን ላይ ተጽዕኖ እስካላመጣ ድረስ ሱዳን ግድቡን እንደምትደግፍ በኢትዮጵያ የሱዳን አምባሳደር አብደል ቢላል አብዱል ሰላም ተናገሩ። ኢትዮጵያ መንግስት ህዳሴ ግድቡን በተመለከተ ብሔራዊ ጥቅምን የሚነካ ድርድር እንደማያደርግ የሚኒስትሮች ምክር ቤት አስታወቀ። በታላቁ የኢትዮጵያ ህዳሴ ግድብ ድርድር ዙሪያ ከመንግስት የተሰጠ መግለጫ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስትር እና የውሃና መስኖ ኢነርጂ ሚኒስቴር የአሜሪካ የግምጃ ቤት ዲፓርትመንት ሴክሬታሪ በየካቲት 21 ቀን 2012 ዓ.ም እንደ አውሮፓውያኑ አቆጣጠር በ28 ፌብሩዋሪ 2020 የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ ያልተሳተፈችበትን ስብሰባ ተከትሎ የወጣውን የፕሬስ መግለጫ በከፍተኛ ቅሬታ ተመልክተውታል። ስብሰባው የተካሄደው ኢትዮጵያ አስቀድማ ለግብጽ፣ ለሱዳንና ለአሜሪካ ስብሰባው ለሌላ ጊዜ እንዲተላለፍ አሳውቃ እያለ ነው። የግድቡ ባለቤት የሆነችው ኢትዮጵያ በመርሆች መግለጫ ስምምነቱ መሰረትም የግድቡን ሙሌት ከግንባታው ትይዩ በፍትሐዊና ምክንያታዊ አጠቃቀምና ጉልህ ጉዳት ያለማድረስ መርሆች መሰረት የምታከናውን ይሆናል። ኢትዮጵያ የግድቡን የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል በሚል የተሰጠውን መግለጫ አትቀበልም። በዋሽንግተን ዲሲ የግብጽ አረባዊነት ሪፐብሊክ ፈርሞበታል የተባለው ረቂቅ የሶስቱ ሀገራት ድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም። የቴክኒክ ጉዳዮች ድርድሩም ሆነ የህግ ማዕቀፍ ዝግጁነት ላይ የሚደረገው ድርድር አልተጠናቀቀም። ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ የሚዘጋጀው በሶስቱ ሀገራት ብቻ እንደሆነ አቋሟን ቀድማ አሳውቃለች። ኢትዮጵያ፣ ግብጽና ሱዳን በሚያውቁትና በተስማሙበት እንዲሁም በመርሆች መግለጫ ስምምነት መርህ አንቀጽ 8 አድናቆታቸውን በሰጡት ሂደት መሰረትም ሁሉንም የግድቡ ደህንነት የሚመለከቱት ጉዳዮች በዓለም አቀፍ የባለሙያዎች ቡድን ምክረ ሀሳብ መሰረት የተሰጡትን ምክረ ሀሳቦች መፈጸሟን ትቀጥላለች። የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብን ለማዘጋጀት ቀሪ መሰረታዊ ልዩነቶችን ለመፍታት ኢትዮጵያ ከግብጽ አረባዊነት ሪፐብሊክና ከሱዳን ሪፐብሊክ ጋር የጀመረችውን ሂደት ለመቀጠል ቁርጠኛ ናት። የህዳሴ ግድብ በአባይ ውሃ መጠን ላይ ተጽዕኖ እስካላመጣ ድረስ ሱዳን ግድቡን እንደምትደግፍ በኢትዮጵያ የሱዳን አምባሳደር አብደል ቢላል አብዱል ሰላም ተናገሩ። አምባሳደሩ በግድቡ ላይ በሚደረገው የሶስትዮሽ ድርድር ሱዳን ለግብጽ ወግናለች በሚል በተለያዩ መገናኛ ብዙኃን የሚሰራጨውን ወሬ አጣጥለውታል። ኢትዮጵያ፣ ግብጽና ሱዳን ከታላቁ ህዳሴ ግድብ ግንባታ ጀምሮና አንስቶ ላለፉት 8 ዓመታት አያሌ ምክክሮችን ሲያደርጉ መቆየታቸው የሚታወስ ነው። ሆኖም ካለ ስምምነት የተቋጨው የሶስትዮሽ ድርድሩ በመጨረሻ ወደ ዋሽንግተን በአሜሪካና ዓለም ባንክ ታዛቢነት ሲካሄድ ቆይቷል። በአሜሪካና በዓለም ባንክ ታዛቢነት ለሳምንታት የዘለቀው ድርድሩ በዚህ ሳምንት በዋሽንግተን ዲሲ ቀጠሮ ተይዞለት የነበረ ቢሆንም በኢትዮጵያ ያልተቋጩ ጉዳዮች እንዳሏት በመግለጽ መድረኩን እንደማትታደም አሳውቃ ነበር። ይህን ተከትሎም በተለያዩ መገናኛ ብዙኃን ሱዳን ለግብጽ እንደወገነች ተደርጎ እየተስተጋባ ይገኛል። በኢትዮጵያ የሱዳን አምባሳደር አብደል ቢላል አብዱል ሰላም የሚሰራጨው ወሬ መሰረተ ቢስ ነው ብለዋል። የመሰረተ ቢስ መረጃ ምንጮችን መቀመጫቸውን ግብጽ ካደረጉ የማህበራዊና መደበኛ መገናኛ ብዙኃን የሚመነጭ እንደሆነ ገልጸዋል። ሱዳን ባላት እውነተኛ ፍላጎት ለግድቡ ያልተቆጠበ ድጋፍ በማድረግ ከኢትዮጵያ ጋርም በትብብር መስራቷን አስታውሰው የሱዳን ድጋፍ ባልታከለበት ኖሮ ፕሮጀክቱ እዚህ አይደርስም ብለዋል። ሱዳን ከቴክኒካል የውሃ ግድብ አሞላል ጉዳዮች ይልቅ በአባይ ወንዝ ዙሪያ የጋራ ትብብር ሁልጊዜም አስፈላጊ መሆኑን እንደምታምን ገልጸው ሀገራቸው የታላቁ ህዳሴ ግድብ በውሃ መጠን ላይ ጉዳት የለውም የሚል እምነት መያዟን ተናግረዋል። አምባሳደሩ አያይዘውም ጥቃቅን ልዩነቶች ይፈታሉ የሚል ተስፋ እንዳላቸውና ሀገሮቹ በጉዳዩ ላይ ረጅም ርቀት የተጓዙ በመሆኑ ያን ያህል ተጽዕኖ ያሳድራሉ የሚል እምነት እንደሌላቸው ነው የገለጹት። በህዳሴ ግድብ ላይ በተደረጉ ድርድሮች የተለያዩ ከበድ ያሉ ጉዳዮች በመታለፋቸው ቀሪ ጉዳዮች ከዚህ ግባ የሚባሉ ናቸው ማለታቸውንም ኢዜአ ዘግቧል። ኢትዮጵያ መንግስት ህዳሴ ግድቡን በተመለከተ ብሔራዊ ጥቅምን የሚነካ ድርድር እንደማያደርግ የሚኒስትሮች ምክር ቤት አስታወቀ። የታላቁ ህዳሴ ግድብን የሚመለከት ማንኛውም ነገር የኢትዮጵያን ፍላጎትና ጥቅም በሚጠብቅ መልኩ ብቻ እንደሚከናወን የሚኒስትሮች ምክር ቤት ገልጿል። ምክር ቤቱ በዛሬው ዕለት ባካሄደው ስብሰባ ህዳሴ ግድብን በተመለከተ ብሔራዊ ጥቅምን የሚነካ ድርድር የኢትዮጵያ መንግስት እንደማያደርግ አስታውቋል። በዛሬው ዕለት ባካሄደው 80ኛው መደበኛ ስብሰባ ምክር ቤቱ የኮሮና ቫይረስ መከላከል ስራዎችን የሚከታተል ብሔራዊ የሚኒስትሮች ኮሚቴ ማቋቋሙን ጨምሮም ገልጿል።
ኢትዮጵያ ለታላቁ የህዳሴ ግድብ በአሜሪካ የተዘጋጀውን የስምምነት ረቂቅም ውድቅ አድርጋለች። የሶስቱ ሀገራት ድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም በማለት እንደማትቀበለውም አስታውቃለች። ግብጽና አሜሪካ ስምምነቱ እንዲፈረም ጥሪ ቢያቀርቡም ኢትዮጵያ ግን ድርድሩን አልተጠናቀቀም ብላለች። ኢትዮጵያ የታላቁ የህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል በሚል አሜሪካ ያወጣችውን መግለጫ ውድቅ አድርጋለች። የኢትዮጵያ መንግስት ስምምነት ሳይፈርም የታላቁ የህዳሴ ግድብ የመጨረሻ ሙከራና የውሃ ሙሌት ሊከናወን አይገባም የሚለው የአሜሪካ ግምጃ ቤት መግለጫም ከፍተኛ ቅሬታ እንደፈጠረበት አስታውቋል። የኢትዮጵያ መንግስት በዛሬው ዕለት ባወጣው መግለጫ በዋሽንግተን ዲሲ የግብጽ አረባዊነት ሪፐብሊክ ፈርሞበታል የተባለው ረቂቅ የሶስቱ ሀገራት የድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም ብለዋል። የኢትዮጵያ ባለፉት የካቲት 19ና 20 2012 ዓ.ም በዋሽንግተን ሊካሄድ ታቅዶ በነበረው ድርድር ባትገኝም ግብጽ በአሜሪካ የተዘጋጀውን ስምምነት ለመፈረም ዝግጁ መሆኗን የሀገሪቱ የውጭ ጉዳይ መስሪያ ቤትና የአሜሪካ ግምጃ ቤት አስታውቋል። ኢትዮጵያ በድርድሩ ሳትሳተፍ መቅረቷ አሳማኝ አይደለም ያለው የግብጽ የውጭ ጉዳይ ሚኒስትር ስምምነቱን ኢትዮጵያና ሱዳን በይፋ ተቀብለውታል፣ በተቻለ ፍጥነት እንዲፈርሙ በትናንትናው ዕለት ባወጣው መግለጫ ጠይቆ ነበር። ኢትዮጵያ ግን የቴክኒክ ጉዳዮች ድርድሩም ሆኑ የህግ ማዕቀፍ ዝግጁነት ላይ የሚደረገው ድርድር አልተጠናቀቀም ብላለች። ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ የሚዘጋጀው በሶስቱ ሀገራት ብቻ እንደሆነ አቋሟን ቀድማ አሳውቃለች ያለው የኢትዮጵያ መንግስት በአሜሪካ ተዘጋጅቷል የተባለውን ስምምነትም ውድቅ አድርጎታል። የኢትዮጵያ የውጭ ጉዳይ ሚኒስትርና የውሃና መስኖ ኢነርጂ ሚኒስትር የግድብ ባለቤት የሆነችው ኢትዮጵያ በመርሆች መግለጫ ስምምነቱ መሰረት የግድቡን ሙሌት ከግንባታው ትይዩ በፍትሐዊና ምክንያታዊ አጠቃቀምና ጉልህ ጉዳት ያለማድረስ መርሆች መሰረት የምታከናውን ይሆናል ብለዋል። የኢትዮጵያ መንግስት ሀገሪቱ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቀቅ መመሪያና ደንብን ለማዘጋጀት ቀሪ መሰረታዊ ልዩነቶችን ለመፍታት ኢትዮጵያ ከግብጽ አረባዊነት ሪፐብሊክና ከሱዳን ሪፐብሊክ ጋር የጀመረችውን ሂደት ለመቀጠል ቁርጠኛ ናት ብለዋል። በታላቁ የኢትዮጵያ ህዳሴ ግድብ ድርድር ዙሪያ ከመንግስት የተሰጠ መግለጫ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስትርና የውሃና መስኖ ኢነርጂ ሚኒስቴር የአሜሪካ የግምጃ ቤት ዲፓርትመንት ሴክሬታሪ በየካቲት 21 ቀን 2012 ዓ.ም እንደ አውሮፓውያኑ አቆጣጠር በ28 ፌብሩዋሪ 2020 የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ ያልተሳተፈችበትን ስብሰባ ተከትሎ የወጣውን የፕሬስ መግለጫ በከፍተኛ ቅሬታ ተመልክተውታል። ስብሰባው የተካሄደው ኢትዮጵያ አስቀድማ ለግብጽ፣ ለሱዳንና ለአሜሪካ ስብሰባው ለሌላ ጊዜ እንዲተላለፍ አሳውቃ እያለ ነው። የግድቡ ባለቤት የሆነችው ኢትዮጵያ በመርሆች መግለጫ ስምምነቱ መሰረትም የግድቡን ሙሌት ከግንባታው ትይዩ በፍትሐዊና ምክንያታዊ አጠቃቀምና ጉልህ ጉዳት ያለማድረስ መርሆች መሰረት የምታከናውን ይሆናል። ኢትዮጵያ የግድቡን የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል በሚል የተሰጠውን መግለጫ አትቀበልም። በዋሽንግተን ዲሲ የግብጽ አረባዊነት ሪፐብሊክ ፈርሞበታል የተባለው ረቂቅ የሶስቱ ሀገራት ድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም። የቴክኒክ ጉዳዮች ድርድሩም ሆነ የህግ ማዕቀፍ ዝግጁነት ላይ የሚደረገው ድርድር አልተጠናቀቀም። ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ የሚዘጋጀው በሶስቱ ሀገራት ብቻ እንደሆነ አቋሟን ቀድማ አሳውቃለች። ኢትዮጵያ፣ ግብጽና ሱዳን በሚያውቁትና በተስማሙበት እንዲሁም በመርሆች መግለጫ ስምምነት መርህ አንቀጽ 8 አድናቆታቸውን በሰጡት ሂደት መሰረትም ሁሉንም የግድቡ ደህንነት የሚመለከቱት ጉዳዮች በዓለም አቀፍ የባለሙያዎች ቡድን ምክረ ሀሳብ መሰረት የተሰጡትን ምክረ ሀሳቦች መፈጸሟን ትቀጥላለች። የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብን ለማዘጋጀት ቀሪ መሰረታዊ ልዩነቶችን ለመፍታት ኢትዮጵያ ከግብጽ አረባዊነት ሪፐብሊክና ከሱዳን ሪፐብሊክ ጋር የጀመረችውን ሂደት ለመቀጠል ቁርጠኛ ናት። የህዳሴ ግድብ በአባይ ውሃ መጠን ላይ ተጽዕኖ እስካላመጣ ድረስ ሱዳን ግድቡን እንደምትደግፍ በኢትዮጵያ የሱዳን አምባሳደር አብደል ቢላል አብዱል ሰላም ተናገሩ። አምባሳደሩ በግድቡ ላይ በሚደረገው የሶስትዮሽ ድርድር ሱዳን ለግብጽ ወግናለች በሚል በተለያዩ መገናኛ ብዙኃን የሚሰራጨውን ወሬ አጣጥለውታል። ኢትዮጵያ፣ ግብጽና ሱዳን ከታላቁ ህዳሴ ግድብ ግንባታ ጀምሮና አንስቶ ላለፉት 8 ዓመታት አያሌ ምክክሮችን ሲያደርጉ መቆየታቸው የሚታወስ ነው። ሆኖም ካለ ስምምነት የተቋጨው የሶስትዮሽ ድርድሩ በመጨረሻ ወደ ዋሽንግተን በአሜሪካና ዓለም ባንክ ታዛቢነት ሲካሄድ ቆይቷል። በአሜሪካና በዓለም ባንክ ታዛቢነት ለሳምንታት የዘለቀው ድርድሩ በዚህ ሳምንት በዋሽንግተን ዲሲ ቀጠሮ ተይዞለት የነበረ ቢሆንም በኢትዮጵያ ያልተቋጩ ጉዳዮች እንዳሏት በመግለጽ መድረኩን እንደማትታደም አሳውቃ ነበር። ይህን ተከትሎም በተለያዩ መገናኛ ብዙኃን ሱዳን ለግብጽ እንደወገነች ተደርጎ እየተስተጋባ ይገኛል። በኢትዮጵያ የሱዳን አምባሳደር አብደል ቢላል አብዱል ሰላም የሚሰራጨው ወሬ መሰረተ ቢስ ነው ብለዋል። የመሰረተ ቢስ መረጃ ምንጮችን መቀመጫቸውን ግብጽ ካደረጉ የማህበራዊና መደበኛ መገናኛ ብዙኃን የሚመነጭ እንደሆነ ገልጸዋል። ሱዳን ባላት እውነተኛ ፍላጎት ለግድቡ ያልተቆጠበ ድጋፍ በማድረግ ከኢትዮጵያ ጋርም በትብብር መስራቷን አስታውሰው የሱዳን ድጋፍ ባልታከለበት ኖሮ ፕሮጀክቱ እዚህ አይደርስም ብለዋል። ሱዳን ከቴክኒካል የውሃ ግድብ አሞላል ጉዳዮች ይልቅ በአባይ ወንዝ ዙሪያ የጋራ ትብብር ሁልጊዜም አስፈላጊ መሆኑን እንደምታምን ገልጸው ሀገራቸው የታላቁ ህዳሴ ግድብ በውሃ መጠን ላይ ጉዳት የለውም የሚል እምነት መያዟን ተናግረዋል። አምባሳደሩ አያይዘውም ጥቃቅን ልዩነቶች ይፈታሉ የሚል ተስፋ እንዳላቸውና ሀገሮቹ በጉዳዩ ላይ ረጅም ርቀት የተጓዙ በመሆኑ ያን ያህል ተጽዕኖ ያሳድራሉ የሚል እምነት እንደሌላቸው ነው የገለጹት። በህዳሴ ግድብ ላይ በተደረጉ ድርድሮች የተለያዩ ከበድ ያሉ ጉዳዮች በመታለፋቸው ቀሪ ጉዳዮች ከዚህ ግባ የሚባሉ ናቸው ማለታቸውንም ኢዜአ ዘግቧል። ኢትዮጵያ መንግስት ህዳሴ ግድቡን በተመለከተ ብሔራዊ ጥቅምን የሚነካ ድርድር እንደማያደርግ የሚኒስትሮች ምክር ቤት አስታወቀ። የታላቁ ህዳሴ ግድብን የሚመለከት ማንኛውም ነገር የኢትዮጵያን ፍላጎትና ጥቅም በሚጠብቅ መልኩ ብቻ እንደሚከናወን የሚኒስትሮች ምክር ቤት ገልጿል። ምክር ቤቱ በዛሬው ዕለት ባካሄደው ስብሰባ ህዳሴ ግድብን በተመለከተ ብሔራዊ ጥቅምን የሚነካ ድርድር የኢትዮጵያ መንግስት እንደማያደርግ አስታውቋል። በዛሬው ዕለት ባካሄደው 80ኛው መደበኛ ስብሰባ ምክር ቤቱ የኮሮና ቫይረስ መከላከል ስራዎችን የሚከታተል ብሔራዊ የሚኒስትሮች ኮሚቴ ማቋቋሙን ጨምሮም ገልጿል። ኢትዮጵያ ለታላቁ የህዳሴ ግድብ በአሜሪካ የተዘጋጀውን የስምምነት ረቂቅም ውድቅ አድርጋለች። የሶስቱ ሀገራት ድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም በማለት እንደማትቀበለውም አስታውቃለች። ግብጽና አሜሪካ ስምምነቱ እንዲፈረም ጥሪ ቢያቀርቡም ኢትዮጵያ ግን ድርድሩን አልተጠናቀቀም ብላለች። ኢትዮጵያ የታላቁ የህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል በሚል አሜሪካ ያወጣችውን መግለጫ ውድቅ አድርጋለች። የኢትዮጵያ መንግስት ስምምነት ሳይፈርም የታላቁ የህዳሴ ግድብ የመጨረሻ ሙከራና የውሃ ሙሌት ሊከናወን አይገባም የሚለው የአሜሪካ ግምጃ ቤት መግለጫም ከፍተኛ ቅሬታ እንደፈጠረበት አስታውቋል። የኢትዮጵያ መንግስት በዛሬው ዕለት ባወጣው መግለጫ በዋሽንግተን ዲሲ የግብጽ አረባዊነት ሪፐብሊክ ፈርሞበታል የተባለው ረቂቅ የሶስቱ ሀገራት የድርድርም ሆነ የህግና ቴክኒክ ቡድኖች ውይይት ውጤት አይደለም ብለዋል። የኢትዮጵያ ባለፉት የካቲት 19ና 20 2012 ዓ.ም በዋሽንግተን ሊካሄድ ታቅዶ በነበረው ድርድር ባትገኝም ግብጽ በአሜሪካ የተዘጋጀውን ስምምነት ለመፈረም ዝግጁ መሆኗን የሀገሪቱ የውጭ ጉዳይ መስሪያ ቤትና የአሜሪካ ግምጃ ቤት አስታውቋል። ኢትዮጵያ በድርድሩ ሳትሳተፍ መቅረቷ አሳማኝ አይደለም ያለው የግብጽ የውጭ ጉዳይ ሚኒስትር ስምምነቱን ኢትዮጵያና ሱዳን በይፋ ተቀብለውታል፣ በተቻለ ፍጥነት እንዲፈርሙ በትናንትናው ዕለት ባወጣው መግለጫ ጠይቆ ነበር። ኢትዮጵያ ግን የቴክኒክ ጉዳዮች ድርድሩም ሆኑ የህግ ማዕቀፍ ዝግጁነት ላይ የሚደረገው ድርድር አልተጠናቀቀም ብላለች። ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቅ መመሪያና ደንብ የሚዘጋጀው በሶስቱ ሀገራት ብቻ እንደሆነ አቋሟን ቀድማ አሳውቃለች ያለው የኢትዮጵያ መንግስት በአሜሪካ ተዘጋጅቷል የተባለውን ስምምነትም ውድቅ አድርጎታል። የኢትዮጵያ የውጭ ጉዳይ ሚኒስትርና የውሃና መስኖ ኢነርጂ ሚኒስትር የግድብ ባለቤት የሆነችው ኢትዮጵያ በመርሆች መግለጫ ስምምነቱ መሰረት የግድቡን ሙሌት ከግንባታው ትይዩ በፍትሐዊና ምክንያታዊ አጠቃቀምና ጉልህ ጉዳት ያለማድረስ መርሆች መሰረት የምታከናውን ይሆናል ብለዋል። የኢትዮጵያ መንግስት ሀገሪቱ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና የውሃ አለቃቀቅ መመሪያና ደንብን ለማዘጋጀት ቀሪ መሰረታዊ ልዩነቶችን ለመፍታት ኢትዮጵያ ከግብጽ አረባዊነት ሪፐብሊክና ከሱዳን ሪፐብሊክ ጋር የጀመረችውን ሂደት ለመቀጠል ቁርጠኛ ናት ብለዋል።